አሁን ትንሱ የኔ ጥፋት ነው የአንቺ ጥፋት ነው ማለት እዚች ጋር ምን ይሰራል እንዴ? ሰው ታሞ እንዴ የኔ ጥፋት ነው የምትይው? መጀመሪያ እግዚአብሔር እሱ ይዳን እንዴ። በፈጣሪ ስም ዶክተር ያው እንዴት ነው?
Case ኡ ከባድ ነው፣ ግን ከአንዳንድ ምርመራዎች በኋላ ነው ምን እንደሆነ የምናረጋግጠው።
አላዛር ምን ሆነ ነው? አላዛር ነካት። ስለምን ቀለበት ነው የምታወራው? አላዛር
አቦ ወይኔ ጉዴ! የምን ቀለበት ነው የሚለው? አቦ ለምን እንደምታለቅሰው ንገረኝ እስኪ፣ ለምን እንደምታለቅሰው?
ትንሱ እንደውም ውጭ አንቺ እንዴ እያባሽበት ነው፣ እያባሽበት ነው ልጁ ነው።
ትንሱ እኮ ነኝ፣ ትንሱ ነኝ።
ነይ ሲሻለው ትንሱ መሆንሽ ትነግሪዋለሽ። ነይ።
ያው እንደዚህ አይነት case ኦች በፖሊስ መያዝ አለባቸው። እኛም ያለውን ነገር መዝግበን ከጨረስን በኋላ ለፖሊስ ነው የምናስተላልፈው።
አላዛር አላዛር ምን ሆነህ ነው? አንዴ ዶክተር ዶክተር፣ ወይኔ ና ና።
አላዛር።
አሁን ነው የመጣው።
አሁን
እስቲ saturation። አላዛር አላዛር።
አላዛር ንቃ እንጂ።
አላዛር አንዴ ውጪ ውጪ።
ዶክተር ደህና ነው ግን?
እስቲ አንዴ ውጡልኝ።
ኤፍሬም በእናትህ ምንድን ነው?
እኔ ምን አውቃለሁ ትንሱ። ተረጋጊ አንቺ።
የወደቀበት ቦታ አለ? ሲወድቅ እንዴት ነበር የሆነው?
እኔ እንጃ ዶክተር፣ እኔ ምንም አላየሁም። ተደውሎልኝ ነው የመጣሁት። አዎ የመኪና ግጭት ነው የተባልኩት።
ተጨማሪ ምርመራ ስለሚያስፈልጋት ከዚህ በኋላ ቀጣዩን ነገር እንነግራችኋለን። አላዛር ያባት እሱ
አላውቅም።
እድሜ?
25።
ኦክሲጅን normal?
ሁሉም normal።
አላዛር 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 እንዴት ነህ? አላዛር የት ነው ያለ ነው?
ዶክተር ነቃ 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 አላዛር ነቃ።
ነቅቷል። ምንድን የሚያመን ቦታ ንገረኝ እስኪ። እሱ ጋር ነው የሚያመን። ታስታውሳለህ? የሆንከውን ነገር ታስታውሳለህ?
አላስታውስ።
ምንድን ነበር መጨረሻ ላይ መኪና ገጭቶት ነው ያሉት?
አዎ የሆነ መኪና መጥቶ
ቤት በኩል እንደወደቅ ታስታውሳለህ?
እዚህ ጋር እያመመኝ ነው። ወይኔ እያመመኝ ነው። እዚህ ጋር
እንዳልኳችሁ further ምርመራዎች ስለሚኖሩ ከዛ በኋላ ያለውን ነገር እናወራለን።
እሺ ዶክተር፣ አሁን ወዴት ነህ? እዚሁ ነው?
አዎ ራጅ ይኖራል። ራጅ አልትራሳውንድ ብዙ የምናያቸው ነገሮች አሉ። ከዛ በኋላ እናወራለን።
እሺ
በቃ አንተ ውጭ ጠብቅንና እኛ የሚደረገው እናደርጋለን።
እኔ ምን አውቃለሁ? እኔ ምን አውቃለሁ? ትንሱ፣ እኔ ለምን ነው የምትጠይቂኝ? እኔ የሆነውን ነገር ከየት አውቃለሁ? ጌታዬ ሆይ ምንድን ነው የምታሰማኝ? አሁን ትንሱ የኔ ጥፋት ነው የአንቺ ጥፋት ነው ማለት እዚች ጋር ምን ይሰራል እንዴ? ሰው ታሞ እንዴ የኔ ጥፋት ነው የምትይው? መጀመሪያ እግዚአብሔር እሱ ይዳል እንዴ? በፈጣሪ ስም
ማድረግ እንዳለብኝ በእናትህ የሆነ ነገር አድርግ። እኔ በስርዓት እንትን እያልኩ አይደለም።
እሺ ምን ላድርግ? እኔ በቃ ውጡ እኮ አለ፣ ውጡ አለ። ሕክምና እየተደረገለት ነው።
ግን ተረጋግተህ ቢያንስ አንተ እንትን በል። እኔ ምንም ጭንቅላቴ እየሰራ አይደለም፣ ጉልበቴ እየሰራ አይደለም። በቃ ሁሉ ነገሬ ሰውነቴ እየሰራ አይደለም። ኤፍሬም ለምን ደግሞ አትረዳኝ? በቃ
ምን ላድርግ እኔ ትንሱ ምን ላድርግ? ሕክምና ውጡ እኮ አለ። እሺ ቆይ አንዴ ቆይ፣ ሕክምና ያድርጉለት፣ ሕክምና ያድርጉለት እኮ ሕክምና ያድርጉለት። ተረጋጊ
ኤፍሬም፣ አትጩህ በቃ።
ወይኔ በእግዚአብሔር የት ልሂድ? ቆይ አንዴ ሕክምና ያድርጉለት። ትንሱ መጀመሪያ ተረጋጊ፣ አንቺ ተረጋጊ። መጀመሪያ ተረጋጊ እንጂ እንዴ እንደ አንቺ እንደዚህ ሆንሽና ልጁ አይድንም፣ ወይም ደግሞ አንቺ እንደዚህ መሆንሽ ምንም መፈጠር አይችልም። እንዴ ተረጋጊ በመጀመሪያ አንቺ እኮ ተረጋጊ። በቃ ይኸው እነሱ ሕክምና እያደረጉለት ነው ዶክተሮቹ። ተረጋጊ። ወይኔ ለምንድን ነው የምታለቅሺው? የአንቺ ማልቀስ ምንም ጥቅም የለውም ትንሱ። የአንቺ ማልቀስ ምንም ጥቅም የለውም። እኔ ለምሮ ማሰሚኝ እንዴ እሱ እንዲህ አላዛር እንዲድን አትፈልጊም እኮ በቃ እንዴ ተረጋጊ። አንቺ የአንቺ ማልቀስ ምንም ጥቅም የለውም እዚች ጋር። ወይኔ በእግዚአብሔር ምን አይነት ጣጣ ውስጥ ነው የገባሁት? ምን ሲሆን ነው የተገጨው? ቆይ ኧረ በስመ አብ ወልድ። ተረጋጊ አንቺ ትንሱ፣ ትንሱ ተረጋጊ። እንዴ
ምንም ልረጋጋ አልችልም።
ዶክተር አሁን እንዴት ነው?
Case ኡ ከባድ ነው፣ ግን ከአንዳንድ ምርመራዎች በኋላ ነው ምን እንደሆነ የምናረጋግጠው።
አሁን ደህና ነው?
እናያለን እንግዲህ እስኪ።
እሺ ዶክተር፣ እሺ ዶክተር አመሰግናለሁ። ተረጋጊ፣ ዶክተሯን አናግሬያታለሁ። ተረጋጊ በቃ ተረጋጊ። አሁን እያከሙት ነው። በቃ ይኸው ዶክተሯን አንደኛውን ዶክተር አናግሬያታለሁ። ተረጋጊ በቃ አንቺ። ኧረ በስመ አብ ለምን ነው አንቺን ተጨንቀሽ ነው የምታስጨንቂኝ እኮ? ተረጋጊ በቃ ተረጋጊ በቃ እኮ ተረጋጊ በቃ።
እንዴት ነው እንደዚህ
እንዴ ለምን ነው የማትረጋጊው አንቺ?
አላዛር እኮ ነው
እኮ ለምን ነው የማትረጋጊው? ተረጋጊ
ተረጋጊ የምትለኝ
ተረጋግተሽ ለእንትን ለመረጋጋት ሞክሪ።
ቢያንስ ሊያው እሱ ጋር ልሂድ። እሺ ፍቀድልኝና
ቆይ እኔም እኮ ልገባ አልፈቀዱልኝም። ተረጋጊ እንዴ ለምን ነው የማትረጋጊው? እግዚአብሔር እኮ በቃ ተረጋጊ።
ማድረግ አለብኝ ወይ እናቱ ምንድን ነው የምትለኝ? የምሬን እኮ ነው። ምንድን ነው የምባለው? ምንድን ነው ማድረግ ያለብኝ?
አሁን እዚች ጋር ታልቅሽ ነይ ውስጥ ግቢ፣ ዝናብም አለ ነይ።
ምርመራ ይደረግለት ቢያንስ። አሁን አንተ ነው ያለህ። ቢያንስ አንተ ተረጋጋ።
ለምንም አትረጋጊው እንዴ? ሕክምና እየተደረገለት እኮ ነው። ዶክተሮችን ማጨናነቅ ነው የሚሆነው እንዴ? ዶክተሮች ደግሞ እንደዚህ አይናገሩትም። ቆይ እንዴ እየሰደቡኝ እኮ ነው፣ ውጣልኝ እያሉኝ ነው። ለዶክተር ደግሞ ምንም ነገር መናገር የለብሽም። Tension ይሆናል። አንቺ ደግሞ እንደዚህ መሆን ምንም እንትን አይደለሽም። ተረጋጊ።
በእኔ ምክንያት እኮ በእኔ ምክንያት ነው።
አሁን በአንቺ ምክንያት ሆነ።
ሞቶስ ቢሆን አስበው እስኪ አንተ ያሟል እንደ መኪና አደጋ እኮ ነው የተባለው አይደለ? የሆነ ነገር ቢሆንስ? እኔ እኮ ጭንቅላቴ እጄ እየሰራ አይደለም፣ እግሬ እየሰራ አይደለም። እኔ መድኃኒዓለም ምንድን ነው የተፈጠረው?
አሁን በአንቺ ምክንያት ሆናል። ምን ይሰራል? ያድነዋል። እሱም
የአንቺ ያድነዋል። ሊሆን ሊፈጠር ነበር። ይፈ እስኪ ንገረኝ፣ እስኪ ንገረኝ፣ እንደዚህ ሆን ነበር አላዛር? ይቅርታውን ብቀበለው ኖሮ ይሁን ሊፈጠር ነበር። አላዛር አሁን ሳያገኝ እናቱ ናት የምታሳዝነኝ። እናቱስ
ተረጋጊ፣ አንቺ ይኸውልሽ፣ ተረጋጊ፣ በቃ ተረጋጊ። እዚሁ እንግዲህ አይቼው እመጣለሁ። አላዛር ምን ሆነህ ነው? አላዛር ነካት። ስለምን ቀለበት ነው የምታወራው? አላዛር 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 ተረጋጋ።
ቀለበት።
ለምን አትረጋጋም? አላዛር በመጀመሪያ ደረጃ አንተ ተረጋጋ፣ አንተ ተረጋጋ።
ቀለበት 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 ቀለበት።
ማካር ነው ያለው ቀለበት።
ቀለበት ቀለበት።
አሁን ቀለበት እንደሚያወራ አላውቅም። ቀለበት ቀለበት እያለ ነው።
ቀለበት
ቀለበት ቀለበት እያለ ነው።
ቀለበት።
አቦ ወይኔ ጉዴ! የምን ቀለበት ነው የሚለው? አባ ለምን እንደምታለቅሰው ንገረኝ እስኪ። ለምን እንደምታለቅሰው? እሺ ምን ነገር ቀለበት እያለ እኮ ነው ይፋ።
እሺ ምን ላድርግ? እኔ ጋር ቀለበት አለ።
ቀለበት የምትለው አባቴ። ወይኔ ጉዴ! ይፋ የሆነ ነገር
እሱ ጋር አትጫኘው፣ ልጁ ያመዋል። ተረጋጊ። በመጀመሪያ አንቺ እኮ በቃ ተረጋጊ።
አንተ ብቻ አሁን ቀለበት አትበል። ምንድን ነው ቀለበት? አባቴ ዝም በል በቃ።
አላዛር ተረጋጊ፣
ተረጋጋ በቃ አባ።
ዶክተሮቹ ይመጣሉ። አላዛር ተረጋጋሽ፣ ተረጋጋ። ዶክተሮቹ መጥተው ያዩካል። አንድ እረፍት ያድርግ ብለው ነው፣ እረፍት ያድርግ ብለው ነው። ተረጋጋ። ታለቅሳለች እንዴ?
አመመኝ።
ዶክተሮቹ ልጥራለህ?
አመመኝ።
ዶክተሮቹ ልጥራለህ? ቆይ ዶክተሮቹ ልጥራለህ።
አመመኝ።
ምንም ጎበዝ ጎበዝ።
እሱ ጋር እዚህ ጋር አመኛለሁ።
አይዞህ፣ ያለውን ነገር አውርተን እንደተባባልነው ነው የሚሆነው። አሁን ላይ ደህና ነህ። ድንጋጤው ነው መጀመሪያ ላይ እንደዛ እንትን ያለ። ስለዛ ባየነው ምርመራ መሰረት ሰላም ነው። ትንሽ የምቱ ህመም ሊኖረው ይችላል። እሱን ደግሞ ለጓደኞች ያለውን ነገር እነግራቸዋለሁ። እሺ።
እነማን ናቸው ጓደኞቼ?
አይዞህ ይመለሳል።
እሺ።
ዶክተር እያሁን ግን
አሁን ደህና ነው። ያለበት ሁኔታ ጥሩ ነው። ቅድም ስላስተረጋጋችሁ ነው። ቁጭ በሉና እናውራ። ምናልባት የገጨው ሰው ምናምን ታውቃላችሁ?
ዶክተር እኛ ምንም እናውቀው ነገር የለም። አብረን ነበርን፣ ለቀን ሄደን ነበር። ከዛ በኋላ ነው የሰማነው ተገጭቷል ተብለን እንጂ ምንም እናውቀው ነገር የለም።
ያው እንደዚህ አይነት case ኦች በፖሊስ መያዝ አለባቸው። እኛም ያለውን ነገር መዝግበን ከጨረስን በኋላ ለፖሊስ ነው የምናስተላልፈው። ቢታወቅ ጥሩ ነው። ነገር ግን ምን ማድረግ አይቻልም። እሱ ያለበት ሁኔታ አሁን ጥሩ ነው፣ ባየነው መሰረት ማለት ነው። ብዙ ምርመራዎችን አድርገናል። ትንሽ ያው የወደቀበት ቦታ ስለመታው ያ የምቱ ህመም ለትንሽ ጊዜ ይኖራል። እሱን ደግሞ ይሄን የምጽፍላችሁ መድኃኒት ገዝታችሁ ትመጣላችሁ። እሱን እንሰጠዋለን። ከዛ ውጪ እቤት እረፍት ያድርግ። ምናልባት ስራም ካለ እረፍት ያድርግ ለትንሽ ጊዜ። ያንን በማድረግ ይመለሳል። እኛ ጋር ደግሞ በየ2 ቀኑ visit ይኖረዋል ማለት ነው። Anytime ግን የሚያመው ነገር ካለ በየቀኑ 24 ሰዓት ስለሆነ በየቀኑ በ anytime መምጣት ትችላላችሁ።
እሺ ዶክተር፣ በጣም እናመሰግናለን።
አይዟችሁ።
በጣም እናመሰግናለን።
ምንም ችግር የለም፣ ግዴታችን ነው። እናመሰግናለን። እሺ።
እዚሁ አካባቢ እናገኛለን።
አዎ ታገኛላችሁ። ይህን ጽፌ ልስጣችሁ። ያጋጥማል እንደዚህ አይነት ነገር።
እኔ ገዝቼ እመጣለሁ። አንቺ
ተመስረኪላቸው ነው።
እሺ ዶክተር፣ በጣም እናመሰግናለን። በጣም እናመሰግናለን ዶክተር። እሺ።
አባቴ ዳንክ? ምን አሉ? በእግዚአብሔር ደህና ነው? አሁን ምን አይነት ስሜት ነው የሚሰማ? ንገረኝ እስኪ በእናትህ፣ በጣም ተጨንቄያለሁ። ንገረኝ። አሁን ደህና ነህ አይደል? ደህና ነህ አይደል? ንገረኝ በእናትህ ንገረኝ። ለምንድን ነው የማትነግረኝ? እየተጨነቅኩ ነው በጣም። ንገረኝ። አሁን ደህና ነህ አይደል? ለምንድን ነው የማታወራኝ? ለምንድን ነው ዝም የምትለኝ? ንገረኝ እንጂ አላሳዝንህም እንዴ? ንገረኝ በእናትህ።
እሱ አትንኪ።
እሺ አልነካህም፣ ግን ደህና ነህ አይደል? ደህና ነው። አሁን የሚሰማ ስሜት አለ? ንገረኝ እስኪ የቱ ጋር ነው የሚሰማ? ንገረኝ በእናትህ። ዶክተር ልጥራ? ዶክተር ልጥራ? የሚሰማ ነገር አለ? ያመመ ነገር አለ? ዶክተር ልጥራ ወይ? ንገረኝ። ለምንድን ነው እሺ ዝም የምትለኝ? አንድ ነገር አንድ ቃል እንኳን አውራ እንጂ እባክህን፣ በዝምታ አትግደለኝ። እባክህን ንገረኝ። ማን አለ? ማንም እኮ የለም። እኔ ነኝ እኮ እዚህ ያለሁት እኮ። ኤፍሬም መድኃኒት ሊገዛ ሄዶ ነው።
ያንን ድሮ ነበር ማሰብ፣ አሁን አይደለም።
እንዴ እንደዚህ አትበለኝ እባክህን፣ አትቅጣኝ እባክህን። በዝምታ አይደለም አሁን የምትቀጣኝ፣ ሂጂ በማለት አይደለም። እባክህን በቃ እቀጣለሁ፣ ሁሉንም ነገር ለማስተካከል እሞክራለሁ። እባክህን።
ሞት ይሻል ነበር ታውቂያለሽ።
ለምንድን ነው ራስህ ላይ የምታማርተው? ፈጣሪን አመስግን እንጂ። በቃ እሺ አሁን አታውራ፣ በቃ አሞሃል፣ ዝም በል በቃ። እሺ እወጣለሁ እኔ፣ እባክህን ራስህን አታድክም። እሺ እወጣለሁ፣ ግን በቃ በእናትህ እሺ አልነካህም። ሌላ ሰው እኮ ማንም የለም። እባክህን ማሚ ራሱ ምን ትለኛለች? እባክህን በቃ ቢያንስ
በቃ ውጪልኝ፣ ውጪልኝ።
እባክህን።
እንደሞት ነው እንደምትፈልጊው?
አይደለም።
በቃ ውጪልኝ፣ አስወጪልኝ ዶክተር በእናትሽ ውጪልኝ። በቃ።
ቆይ ተረጋጋ።
ላይሽ አልፈልግም እኔ።
ነይ በቃ።
ዶክተር፣ ዶክተር፣ ሁለቱም የመጡትን ሰዎች እኔ አላውቃቸውም። ገባሽ? ከዚህ በኋላ እኔም ብሎ የሚጠይቁሽ ነገር ካለ ምንም አይነት መረጃ እንዳትሰጫቸው። በቃ እኔ መወጣት ያለብኝ ነገር ራሴ እወጣለሁ።
አንተ ብቻ
ከዚህ በኋላ አይናቸው ማየት አልፈልግም። አላውቃቸውም።
እሺ።
አላውቃቸውም እኔ።
እሺ ተረጋጋ። በቃ አንተ ለራስህ አስባ።
እሺ።
አይዞህ።